بسم الله والصلاة والسلام على رسول الله وعلى آله وصحبه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم علمنا ما جهلنا وذكرنا ما نسينا وأحسن ختامنا يا رب العالمين. تقبل منا القليل واعف عنا كثير ولا تؤاخذنا بالتقصير إنك على كل شيء قدير. نعم المولى ونعم النصير. السلام عليكم ورحمة الله وبركاته። ውድ ኢስቲቃማ ቲዩብ ተከታታዮች፣ የዛሬው ተርቢያ ደርሳችን ደግሞ በጃሂልያው ጊዜ ልጆችና ረሱል ሰለላሁ ዐለይሂ ወሰለም ያሻሻሉት ነገር ምንድን ነው በሚለው ዙሪያ ይሆናል። أسأل الله التوفيق والإخلاص والسداد والصواب። የዛሬውን ደርሳችንን በአንድ ታሪክ እንጀምራለን። 10 ልጆች በሀዲድ መንገድ ላይ የተጫወቱ ዘጠኙ ባቡር የሚያልፍበትን መስመር መረጡ። አንደኛው ግን ባቡር የማይሄድበትን መንገድ መረጠ። የባቡር መንገዱ ሰራተኛ ባቡር መምጣቱን ሲያይ በፍጥነት በማሰብ ዘጠኝ ሕይወት ከአንዱ እንደሚበልጥ በመረዳት የባቡሩን መንገድ ቀየረው። አብዛኛው ሰው ሰራተኛው ትክክል እንደሆነ ያስባል። ነገር ግን ሰራተኛው የሰዋው አንድ ልጅ አስተዋይ ነበር። ምክንያቱም ዘጠኙ ልጆች አደጋ ባለበት መንገድ ምንም ሳያስተውሉ ሲጫወቱ፣ እሱ ግን ከአደጋ ነፃ ቦታ መጫወቱን መርጦ ነበር። አሁን ላይ ህብረተሰባችን ያለበት ችግር አስተዋዮችን እየሰዋ አእምሮ የሌላቸውን እያፈራን ነው። እነዚህ ሰዎች ከራሳቸው አልፎ ለሌላውም ጥፋት ናቸው። ህብረተሰቡ ትልቅ ኃላፊነት በመስጠት ብዙ ጥፋት እንዲሰሩ መንገድ ይከፍትላቸዋል። ያደጉትን ሀገራት ብንመለከት አስተዋዮች በብዛት ይገኛሉ። በዚህ ምክንያት ደስታ የሰፈነበትን ከባቢን ከራሳቸው አልፈው አስተዋይ ላልሆኑትም ይፈጥራሉ ማለት ነው። ቁርአን ምን ይላል? اعدلوا اعدلوا هو أقرب للتقوى ይላል። በጃሂልያው ዘመን አረቦች ሴት ልጅ ሲወልዱ ከነነፍሷ ይቀብሯት ነበር። በተለይ በኒ ተሚም ጎሳዎች። ቁርአን ታዲያ وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما يحكمون አላቸው። እነዚህ በኒ ተሚም ጎሳዎችን ማለት ነው። ያልተማሩና በጣዖት ያምኑ የነበሩ አምላኮቻቸውን ለማስደሰት ሲሉ ልጆቻቸውን ይገድሉ ነበረ። ልጆቻቸውን እንደዚያ የሚያደርጉት ዝናብ እንዲዘንብላቸው፣ በጦርነት ድል እንዲያገኙ ነው። ልጅ ሳይወለድ ነዝር ይገቡ ነበር ማለት ነው። ልጅ ሲወለድልኝ እንደዚህ አደርጋለሁ እያሉ ስለት ይገቡ ነበረ። ልመናቸው መልስ ካገኘ ልጃቸውን ይሰውት ነበር ማለት ነው። እስከ 19ኛው ክፍለ ዘመን ድረስ ልጆች እንደ ዕቃ ይታዩ ነበረ። ምክንያቱም በእንግሊዝ ቅኝ ግዛት ስር የነበሩ ይተዳደሩት የነበረው ሕግ ልጆች ዕቃ ናቸው ብሎ ደንግጓል። በ1975 በህንድ የ9 ዓመት ልጅን ላክሽሚ ለተባለው ጣዖታቸው ገደሏት። ፖሊስ አባትና የ21 ዓመት ሴት ልጁን በተባባሪነት አስሯል። ሌላ ምክንያት ልጆችን እንደ ተጽዕኖ ወጪዎቻቸውን አስበው ይገሏቸዋል። ቁርአን ምን ይላል? لا تقتلوا أولادكم خشية إملاق ይላል። ድህነትን ፈርታችሁ ልጆቻችሁን አትግደሉ ይላል ቁርአን። ሌላው አረቦች በጃሂልያው ዘመን ሴት ልጆች ሲወልዱ ክብራችንን ያዋርዳሉ ብለው ያስቡ ነበረ። ለውሸት ሰዎች ዘንድ ምቀኝነትና ሰዎችን ማታለል ሴት ከተወለደች ይስፋፋል ብለው ሴት ልጆችን ከነነፍሷ ይቀብሯቸው ነበረ። ታዋቂ የአረብ ገጣሚ ፈርደቅ በአያቱ ሳዕሳዕ ረዲየላሁ አንሁ ይኮራ ነበር። ምክንያቱም አረቦች ሴት ልጅን መውለድ እንደ ውርደት በሚያዩበት ጊዜ እሳቸው ብዙ ሴት ልጆችን አትርፈዋል። ሳዕሳዕ ረዲየላሁ አንሁ ታሪኩን ሲናገር አንድ ጊዜ ግመሎቼን ፍለጋ ስሄድ የተያያዘ እሳትን አየሁ። በፍጥነት ወደዚያ ቦታ ቀረብኩ። የበኒ አማር ጎሳ ክልል ውስጥ ነበር። ስቀርብ ጊዜ አንድ ሽበታም ሽማግሌ ከበፊቱ ተቀምጦ አየሁት። ቤት ውስጥ ግን ልብ የሚሰብር የለቅሶ ድምፅ ይሰማኝ ነበር አለ። ሽማግሌውን ሰላምታ ከተዋወቅኩት በኋላ ምን እንደተፈጠረ ጠየቅኩት። ባለቤቴ 3 ቀን ምጥ ላይ እንዳለች እንዲሁም ባለቤቱ በሰላም እንደተገላገለች እና ከቤቱ ውስጥ አንድ ድምፅ አበሰረው። በዚህ ጊዜ ሽማግሌ ወንድ ከሆነ እሰየው፣ ሴት ከሆነች ግን ድምጿንም መስማት አልፈልግም፣ እገላታለሁ አለ። የተወለደችው ግን ሴት ልጅ ነበረች። በዚህን ጊዜ ልጅቷን እንዳይገላት ለመነው ሳዕሳ። ይህች ልጅ ያንተው ናት፣ አላህ እንድታሳድጋት ወደዋል። ስለዚህ ምንም አታስብ፣ አላህ ራዚቅ ነው ብሎ ነገረው። ሰውየው ምንም ነገር እየሰማ አልነበረም። እሷን እስካልገደልኩ ድረስ አልረጋጋም ሲል በተረጋጋ ድምፅ ምንም የማታውቅ ልጅ ሕይወቱን እንዳያጠፋ መከረው። በዚህ ጊዜ ይቺ ልጅ ካሳዘነች ለምን አትገዛኝም አለው ልጁ። የተጠየቀውን ዋጋ ከፍሎ ወሰዳት። ከቤተሰቡ ጋር እንድታድግ አደረገ። በዚህች ልጅ ብቻ ሳይቆም የአላህ እዝነት ሳይኖራቸው ልጃቸውን ለመግደል ካሰቡ ሁላ ልጆቻቸውን በጠየቁት ዋጋ እየወሰደ የሴት ልጆችን ነፍስ ይታደግ ነበር። ታዲያ 94 ሴት ልጆችን እንደዚህ ከታደገ በኋላ ረሱል ሰለላሁ ዐለይሂ ወሰለም በነቢይነት ተልከው ይህንን አስቀያሚ ተግባር በአስተምህሮታቸው አስወገዱት ማለት ነው። የዛሬው ቀጣይ ነጥብ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ያሻሻሏቸው የልጆች መንከባከቦች ናቸው። አንዴ የሆነ ሰው ለረሱል ሰለላሁ ዐለይሂ ወሰለም በጃሂልያው ጊዜ ያደረገውን ሲነግራቸው ፊታቸው በጣም ቀላ። ይህን ጊዜ ሰውየው አንተ የአላህ መልእክተኛ፣ ምንም እውቀትና ቅናቻ አልነበረንም። ጣዖት እያመለክን ልጆቻችንን እናርዳቸው ነበር። አንተ የአላህ መልእክተኛ፣ እኔ አንዲት ቆንጅዬ ሴት ልጅ ነበረችኝ። ስሟን በጠራሁ ጊዜ በደስታና በሳቅ እየሮጠች መጥታ እቅፌ ውስጥ ትገባለች። አንድ ቀን ስጠራት እንደ ልማዷ ሮጣ መጣች። ተከትላኝ ከኔ ጋር እንድትሄድ ነግሬያት ከፊቷ እየቀደምኩ ሄድኩ። እግር በእግር ተከትላኝ መጣች። ከቤት ቅርብ ቦታ ላይ የውሃ ጉድጓድ ነበር። እዛ ስንደርስ እጇን ይዤ ወረወርኳት። ልጄ አባዬ አባዬ ብላ ለመጨረሻ ጊዜ ስትጠራኝ ከዛ ቦታ ርቄ ሄድኩ። ይህን ታሪክ ሲነግራቸው ለልጅቷ ከማዘናቸው እንባ ከረሱል ሰለላሁ ዐለይሂ ወሰለም ዓይን ወረደ። አንዱ ሰሃባ ረሱልን አስከፋቸው ሲለው ረሱል ተውት አሉ። አትቆጡት፣ አታስፈራሩት፣ የሰራውን ጥፋት ሊናገር ነው የመጣው። ረሱል ሰለላሁ ዐለይሂ ወሰለም ታሪኩን ደግሞ እንዲነግራቸው ጠየቁት። ደግሞ ነገራቸው። ረሱል ከማልቀሳቸው ጺማቸው በእንባ ራሰ። ሰውየው ታሪኩን እንደጨረሰ እስልምና በጃሂልያ ጊዜ የሰራቸውን ወንጀሎች ሁሉ ይቅር ብሎሃል አሉት። لله ملك السماوات والأرض يخلق ما يشاء يهب لمن يشاء إناثا ويهب لمن يشاء الذكور። የሰው ልጅ በዚህ ጉዳይ ላይ አቅም የለውም። ዘመናዊ ቴክኖሎጂም ቢሆን አይችለውም። በሴት ልጅ አሊያም በወንድ ልጅ ምክንያት አላህ ለእኛ የሚያስፈልገንን ነገር ሊሰጠን እንዳሰበልን ልናውቅ አንችልም ማለት ነው። በሱረቱ ኢምራን ስለ ኢምራን ቤተሰቦች አላህ እንዲህ ይነግረናል። የኢምራን ባለቤት ባረገዘች ጊዜ ለአላህ ነዝር ገባች። ልጇን በአላህ መንገድ ለመስጅድ አገልጋይ እንዲሆን በማሰብ ነበር። ነገር ግን አላህ ሴት ልጅን ሰጣት። በጣም ተከፋችና ልቧም ተሰበረ። فلما وضعتها قالت إني وضعتها أنثى والله أعلم بما وضعت وليس الذكر كالأنثى። የመርየም እናት ማዘንና መተከዟ ጥቅም አልነበረውም። የመርየም እናት በሴት ልጇ ምክንያት አላህ ያዘጋጀላትን ቦታ እና ከወንድ ልጅ የጠበቀችውን በሴት ልጇ ሊያካክሳት እንደሆነ ግን አልተረዳችም ነበር። ይህች ልጅ በቁርአን በእሷ ስም ሱራ ይኖራል ብላ አልገመተችም። ኢንጂል አላህ የሰጠውን ኢሳ ዓለይሂ ሰላም ወልዳ የዚህ ነቢይ አያት እንደምትሆን አላወቀችም ነበረ። ፈተቀበለሃ ረቡሃ ቢቀቡልን ሐሰንን ወአንበተሃ ነባተን ሐሰነን ወከፈለሃ ዘከርያ ኩለማ ደኸለ ዐለይሃ ዘከርያ አልሚህራቡ ወጀደ ዒንደሃ ሪዝቃ። ረሱል ሰለላሁ ዐለይሂ ወሰለም ሴት ልጆቻችሁን አትጥሉ፣ እኔ ሴት ልጆች ነበሩኝ አሉ። በሌላ ሐዲስ ደግሞ ኢብኑ ሰዓድ ባስተላለፉት ሴት ልጅ ስትወለድ አላህ መላኢካ ይልካል። መላኢካው የአላህ ሰላምታና እዝነት ለእነሱ ይለምናል። በክንፉ ሸፍኗት ይህች ልጅ ደካማ ፍጡር ናት፣ በደካማ ፍጡር ተወለደች። የዚህ ልጅ ሀቅ ኃላፊነት ወስዶ የተንከባከባት የአላህ እዝነትና በረካ እስከ ሕይወቱ መጨረሻ ይሆንለታል ብሏል። አብደላህ ኢብኑ ዑመር ረዲየላሁ አንሁ ብዙ ሴት ልጆች ነበሩት። ከሱ ጋር አንድ ሰውዬ መጥቶ ከሱ ፊት ሴት ልጆቼ ሁሉ ቢሞቱ ይሻል ነበር ሲል አብዱላህ ተቆጥቶ አንተ ነህ እንዴ የምታበላ የምታጠጣቸው አሉት። ኢማሙ ቡኻሪ ከአይሻ ባስተላለፉት ሐዲስ አንድ ሰውዬ ረሱል አያት የሚሆኑላቸውን ሐሰንና ሁሴንን ሲስሙ ያየ ጊዜ እኔ 10 ልጆች አለኝ ግን አንድም ቀን አልሳምኳቸውም ሲለው ረሱል መሬት ላይ ላሉት ያላዘነ ከሰማይ ያለው አያዝንለትም ብለው ነገሩት። ሙስሊም ከአነስ ኢብኑ ማሊክ ባስተላለፉት ረሱል ሁለት ሴት ልጆችን ወልዶ በዲን አሳደገ፣ እንደዚህ ሁለት ጣቶች አብረን እንሆናለን አሉ። በሌላ ሐዲስ ሁለት እህቶችም ኖሮ ዲን ላይ ኖሯቸው አላህ ባዘዘው መልኩ ሐቃቸውን የጠበቀ ቢሆንም ብለዋል። ረሱል ሰለላሁ ዐለይሂ ወሰለም ልጆች በጃሂልያው ጊዜ የነበሩበትን ሁሉ አስተካክለው እሳቸው ሲሞቱ ማንም ለልጁ ጥላቻ አልነበረውም። ለመግደልም ለጣዖት ለማረድም የነበራቸውን ሀሳብ አስወግደው ነበር። ረሱል ልጆችን ሲያዩ እሳቸው ቀድሞ ሰላምታ ያቀርባሉ፣ ይስሟቸውና አላህ ለዚህ ልጅ ያስቀመጠለትን ከሱ ውጭ ማንም አያውቅም ይሉ ነበር። የዛሬው ተርቢያ ደርሳችን ይህንን ይመስል ነበር። አላህ በሰማነው የምንጠቀም ያደርገን። اللهم اجعلنا من الذين يستمعون القول فيتبعون أحسنه። سبحانك اللهم وبحمدك أستغفر الله وأتوب إليك። والسلام عليكم ورحمة الله وبركاته።